Hello hello ውድ ሀኒ ቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ በሌላ ርዕስ ተገኝቻለሁ። በዚህ ቻናል እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ነገር ለእናንተ share ማድረግበት ቻናል ነው። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ በብዙዎቻችሁ ጥያቄ መሰረት ስለ ቅድመ ታክስ ወይም ደግሞ withholding tax ወይም ክፍያ በተመለከተ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በዚህ ቪዲዮ እስከ መጨረሻው አብራችሁ ከቆያችሁ ይህ withholding ክፍያ ወይም ደግሞ ቅድመ ታክስ የምንለው ምንድን ነው የሚለውን ነገር ታውቁበታላችሁ በዚህ ቪዲዮ። ከዛ ባለፈ ደግሞ ምጣኔው ወይ ደግሞ rate ኡ ምን ያህል ነው የሚለውን ነገር የተለያዩ rate አይነቶች አሉ፣ እነማን ናቸው የሚለውን ነገር አሳያችኋለሁ። ከዛ መልኩ ደግሞ በሁለት መልኩ ይህ ታክስ አይነት ይከናወናል፣ እነማንና ምንድን ነው የሚለውን ነገር በዚህ ቪዲዮ እናያለን ማለት ነው። ከዛ ባለፈ ደግሞ ወኪሎች ወይም ደግሞ agent ኦቹ እነማን ናቸው፣ ይህን ታክስ ለመሰብሰብ ኃላፊነት መንግስት የሰጣቸው ለእነማን ነው የሚለውን ነገር በ detail አሳያችኋለሁ። ከዛ ባለፈ እንግዲህ እነዚህ ወኪሎች የግድ የምስክር ወረቀት ሊይዙ ይገባል። በምን መልኩ ነው የምስክር ወረቀት በማን እንዴት ይሰጣችኋል የሚለውን ነገር እናያለን ማለት ነው። ሌላው ደግሞ ምንድነው የእነዚህ የ agent ኦች ግዴታዎች ምን ምንድን ናቸው የሚለውንም ጎን ለጎን የምናየው ይሆናል። ከዛ ባለፈ ገቢ ያለማድረግ ወይም ደግሞ ይህን የሰበሰባችሁትን withholding tax ወይ ደግሞ የ agent ነት ወይ ወኪልነት ፍቃድ ተሰጥቷችሁ የተሰበሰበውን ታክስ ገቢ ያለማድረግ አስተዳደር መቀጫውስ ምን ይመስላል የሚለውን ነገር ለማየት እንሞክራለን። እንግዲህ ሁላችሁም share፣ comment እንደዚሁም ደግሞ like ማድረጋችሁን አትርሱ። እንግዲህ ወደ መጀመሪያው ስንገባው ቅድመ ታክስ ወይም withholding ክፍያ ሲባል እንግዲህ አብዛኛውን ጊዜ እንደ አንድ የታክስ አይነት ተደርጎ ነው የሚወሰደው ይህ ታክስ ብዙ ጊዜ ማለት ነው። ሆኖም ግን ይህ ታክስ ምንድነው ማለት ነው? አንድ ግብር ከፋይ ሊያገኝ የሚችለውን ገቢ መሰረት በማድረግ የግብር ሰብሳቢ ባለስልጣን ከገቢ ማስታወቂያው ጊዜ አስቀድሞ ግብር የሚሰበስብበት ምንድነው ስርዓት ነው ማለት ነው። ያ ማለት ምንድነው? መንግስት ቀድሞ ይሄ ዓለም በአጭሩ withholding ስንል withholding tax ሲባል እኔ እያልኩ ያለሁት ይሄ VAT withholding ኡን አይደለም እያልኩ ያለሁት፣ withholding እያልኩ ያለሁት ስለ ከንግድ ትርፍ ላይ አመቱ መጨረሻ ላይ ከአንድ ግብር ከፋይ withhold ተደርጎበት ልክ እቃ ሲገዛ ማለት ነው ምን ይደረጋል? ለምሳሌ withhold ይደረጋል። ያ withhold የተደረገው ብር ልክ አመቱ መጨረሻ ላይ ከሚከፍለው profit tax ወይም ደግሞ ንግድ ትርፍ ላይ ስለሚቀነስለት ነው withholding tax እያወራችሁ ያለሁት እንጂ ስለ VAT withholding አይደለም። VAT withholding ሌላ ነው፣ እሱ ሌላው አይነት የ withholding አይነት ነው። ነገር ግን እያወራሁት ያለሁት ስለየትኛው ነው? አንድ ግብር ከፋይ ሊያገኝ የሚችለውን ገቢ መሰረት በማድረግ የግብር ሰብሳቢ ባለስልጣን ከገቢ ማሳወቂያ ጊዜ አስቀድሞ ግብር የሚሰበሰብበት ስርዓት ከሆነ ስለሆነው ስለ withholding tax ስለ ማወራችሁ ማለት ነው። ስለዚህ ይህ withholding በዚህ የተነሳ ምንድነው የሚባለው? Withholding ወይም ደግሞ ከክፍያ ላይ የሚሰበሰብ ቅድመ ታክስ ይባላል፣ ወይም ደግሞ ቅድመ ታክስ እንለዋለን በአማርኛ ማለት ነው። ለምንድነው ቅድመ ታክስ የተባለው? የታክስ አይነት ሆኖ የሚሰበሰበው ቀድሞ ስለሚሰበሰብ ቅድመ ታክስ ይባላል ማለት ነው። የታክስ ግዴታቸውን ሳይወጡ የሚሰውሩትን በቀላሉ በአነስተኛው ምጣኔ እንዲከፍሉ ለማድረግ ስለሚያስችል ለግብር ሰበሰብ እንደምን ሆኖ ያገለግላል? እንደ መቆጣጠሪያ ዘዴ ሆኖ ያገለግላል። ቅድም እንዳልኳችሁ ይህ withholding tax ማለት የእናንተ ብር ነው። ልክ ደረሰኝ ሲቆረጥላችሁ ምንድነው ማለት ነው? ያ ብር ነው ለእናንተ ልክ አመቱ መጨረሻ ላይ ከምትከፍሉት ግብር ላይ የምታቀናንሱት የታክስ አይነት ነው ማለት ነው። ስለዚህ መንግስት ይሄን ቀድሞ እንትን የሚለው ለምንድን ነው? ለምሳሌ የ2014ን በጀት ግብር የሚከፈለው መቼ ነው? ከሐምሌ 1 2014 በኋላ ነው አይደለም? ነገር ግን ይሄን 2014 ሙሉ አመቱ ሙሉ ስትነግዱ እናንተ ቀድማችሁ ምን ይደረጋል? ከስር ከስር withholding tax ከእናንተ ላይ እየቆረጡ ምን ይሰጧችኋል? ለእናንተ ደረሰኝ ይሰጧችኋል ማለት ነው። ያ በየጊዜው ቀድሞ የሚሰበሰበው ምንድነው ማለት ነው? ያው profit tax የምንለው ነው ማለት ነው። ሌላ ነገር አይደለም። ያው withhold ስለሚደረግ ነው withholding tax የተባለው እንጂ ከ profit tax ላይ በኋላ የሚቀናነስ የታክስ አይነት ነው ማለት ነው። ስለዚህ ምንድነው ምጣኔዎቹ እነማን ናቸው ካልን አንደኛው ከውጭ ከሚገቡ እቃዎች አስመጪ ከሆናችሁ ከውጭ እቃ ስታስገቡ 3% ነው የግዴታ የሚቆረጥባችሁ። ነገር ግን ከ10,000 ብር በላይ ግዢ ሆኖ አገር ውስጥ ግዢ ሆኖ ከሆነ ግን 10,000 ብር በላይ ግዢ ወይንም ከ3,000 ብር በላይ የአገልግሎት ክፍያ ከሆነ 2% የሚቆረጥበት ሁኔታ አለ ማለት ነው። ምን ከሆነ የሀገር ውስጥ ከሆነ ማለት ነው። ስለዚህ ምጣኔዎቹ ምንድናቸው ማለት ሁለት አይነት ምጣኔዎች አሉ፣ 3% እና 2% ማለት ነው። ሌላው ምንድነው? በሁለት መልኩ ነው ይሄ የሚከናወነው። በሁለት መልኩ ማለት ቅድም እንዳልኳችሁ አንዱ ወደ ሀገር ውስጥ ለሚገባ እቃዎች ነው። ቅድም እንዳልኩት ምጣኔው እዚህ ጋር ስነግራችሁ ምጣኔው ሁለት አይነት ምጣኔዎች አሉ ብያለሁ አይደል? 2% እና 3%። 3%ቱ ከውጭ በሚገቡ እቃዎች ላይ ነው ብያለሁ። ስለዚህ በሁለት መልኩ ነው የሚከናወን ሲባል እሱኑ ነው ራሱ ወደ ሀገር ውስጥ ልክ እቃ በሚገባበት ጊዜ አንድ ግብር ከፋይ በሚያስገባበት ጊዜ ምን ይደረግበታል? አስመጪው ማለት ነው 3% እንዲከፍል ይደረጋል። ይህ የክፍያ ግብር ከፋዩ ለአመቱ መክፈል ከሚኖርበት ግብር ምን ይደረግበታል? ምን ይደረግለታል ማለት ነው? ይታሰብለታል ማለት ነው፣ ወይ ደግሞ ይካካስለታል። ቅድም ለዛ ነው withholding ማለት ሌላ ምንም አይደለም። አመቱ መጨረሻ ላይ የምከፍሉትን ግብር ቀድሞ መክፈል ማለት ነው። ሌላ ቋንቋ ማለት ቀድማችሁ እንደ መክፈል ነው ማለት ነው። ስለዚህ ይህ የአስመጪ 3% የከፈለውን ልክ አመቱ መጨረሻ ላይ ግብር ለመክፈል ሲመጣ ምን ያደርጋል ማለት ነው? ይሄን 3% የተሰበሰበበትን ያቀናንሳል ማለት ነው። ነገር ግን ይህ የከፈለው withholding ማለት ነው ከሚከፍለው አመታዊ ግብር የበለጠ እንደሆነ ግብር ሰብሳቢ መስሪያ ቤት በ90 ቀን ውስጥ ምን ማድረግ አለበት? ለግብር ከፋዩ ተመላሽ ማድረግ አለበት ማለት ነው። ነገር ግን አብዛኛው ግብር ከፋይ ይሄን ነገር አያውቀውም፣ አይጠይቅህም ማለት ነው። ነገር ግን ምንድነው የሚለው ህጉ? ይህ የሚከፍሉት የከፈላችሁት እናንተ ልክ እቃ ስታስመጡ የከፈላችሁ 3% አመቱ መጨረሻ ላይ ከምከፍሉት profit tax የበለጠ እንደሆነ እና ይህን ደግሞ ከተረጋገጠ ማለት ነው፣ በተረጋገጠ በ90 ቀን ውስጥ ምን መደረግ አለበት? ለግብር ከፋዩ ተመላሽ መደረግ አለበት። ነገር ግን ይህን ክፍያ ተመላሽ ያላደረገ እንደሆነ፣ የገቢ መስሪያ ቤቱ ለግብር ከፋዩ ተመላሽ ያላደረገ እንደሆነ በ90 ቀናት ውስጥ ማለት ነው ግብር ከፋዩ ምን መጠየቅ ይችላል ማለት ነው? Interest መጠየቅ ይችላል ማለት ነው። ማንን? ገቢ መስሪያ ቤትም ማለት ነው። ለምሳሌ እንበልና የምትከፍሉት ግብር 10,000 ብር ሆኖ እናንተ ግን withhold ሊደረገባችሁ 20,000 ብር ቢሆን 10,000 ብር ትርፍ አላችሁ ማለት ነው። ይህን 10,000 ብርን ትርፍ ቶሎ ብሎ ገቢ መስሪያ ቤቱ በ90 ቀን ውስጥ ለእናንተ በብር መልክ ተመላሽ ካላደረገ ድረስ ለዚህ ላልተከፈላችሁ 10,000 ብር ገቢ መስሪያ ቤቱ የንግድ ባንክን ማበደሪያ ወለድ፣ ከፍተኛ ማበደሪያ ጣራ ወለድን plus 25% የዚህን 25% ጨምሮበት ምን ማድረግ አለበት ማለት ለግብር ከፋዩ የመክፈል ግዴታ አለበት ማለት ነው። ስለዚህ አንዱ ይሄ የመሰብሰቢያ መንገድ ነው። ሁለተኛው ደግሞ በአንድ ጊዜ ግዢ ወይም በአንድ የእቃ አቅርቦት ከብር 10,000 ብር በላይ ለሆነ ክፍያ ወይም በተለያዩ አገልግሎቶች በአንድ ጊዜ ግዢ ወይም በአንድ አገልግሎት ውል ከብር እስከ 3,000 በላይ ከሚፈጸም ክፍያ 2% አገልግሎት ከሆነ ስንት percent ይሆናል? 2%። እቃ ላይ ከሆነ ደግሞ ምንድነው ከ10,000 ብር በላይ ከሆነ ስንት ይሆናል? 2% ይሆናል ማለት አገልግሎት። ይሄ ለምንድን ለአገር ውስጥ ግዢ በሚሆንበት ጊዜ ነው። ስለዚህ ይህ ተቀናሽ ተደርጎ የሚያዘው withholding በ withholding agent ኦች ነው ይሄ ተቀናሽ ተደርጎ የሚሰበሰበው። የቅድሙ ግን 3% ራሱ ተቋሙ ገቢዎችና ገቢዎች ሳይሆን ጉምሩክ ምን አድርጎ የሚያስቀረው ነው። ይሄ ግን ማነው withhold አድርጎ የሚያስቀረው? Agent ኦቹ ማለት እነማን ናቸው agent ኦቹ የሚለውን እንግዲህ እስከ መጨረሻው አብራችሁ ከኔ ጋር ከቆያችሁ agent ኦቹ እነማን ናቸው የሚለውን ነገር ማየት እንችላለን ማለት ነው። ስለዚህ withhold የተደረገው መጠን ግብር ከፋዩ በአመት ከሚከፍለው የበለጠ እንደሆነ ልክ እንደ ቅድሙ ማለት ነው በቁጥር 1 ልክ እንደተገለጸው መልኩ ምን ይደረጋል? በ90 ቀን ውስጥ በ90 ቀናት ውስጥ ምን ማድረግ አለበት? ገቢ መስሪያ ቤቱ ለግብር ከፋዩ መመለስ አለበት ማለት ነው። ካልመለሰ ምንድን የሚደረገው? ቅድም ባልኳችሁ መሰረት ይሆናል ማለት ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር ከሚከፈላቸው ክፍያ ላይ 2% withhold የሚደረግባቸው ምን ሲሆን ነው? የግብር ከፋይ መለያ ቁጥር ማቅረብ ለሚችሉ ሲሆን ብቻ ነው 2%። የግብር ከፋይ መለያ ቁጥር ያላቀረቡ ከሆነ ምንድነው ስንት percent withhold የሚደረገው? 30% ነው እንጂ 2% withhold አድርጋችሁ ብታመጡ እናንተ ራሳችሁ ተጠያቂ የምትሆኑበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ ሁለት አይነት አለ። አንደኛው 3%ቱ ከውጭ ወደ አገር ውስጥ ሲገባ፣ ይሄ ደግሞ የእቃ አቅርቦት ከ10,000 ብር በላይ ከሆነ እንደምን አገልግሎት ደግሞ ከ3,000 ብር በላይ ከሆነ 2% withhold ተደርጎ ስለሚቀርብበት ሁኔታ ነው ማለት። ስለዚህ አሁን ስለ ምጣኔው ካወራን ምንድነው withholding የሚለውን ነገር ካየን እነማን ናቸው ይሄን ነገር ይሄን withholding ሁሉም ግብር ከፋይ ነው የሚሰበስበው? ማን ነው የሚሰበስበው ይሄን ሲባል እንግዶቹ ደግሞ እነማን ናቸው የሚለውን ነገር ስናይ ምንድነው ሲጀምር ወኪሎች፣ ወኪል ማለት ሌላ ትርጉም አይደለም። ምንድነው ገቢ መስሪያ ቤቱ ፍቃድ ሰጥቷቸው እንዲሰበስቡ ይሄን withholding ሰብስቡልኝ ብሎ አደራ የሰጣቸው ግለሰቦች ወይም ድርጅቶች በጠቅላላ ምን ይባላሉ? Agent ወይም agent ኦች ወይም ወኪሎች ይባላሉ። ከነዚህ መካከል አንደኛው ማን ነው? አሁን የሚፈቀድላቸው ማንኛውም ግብር ከፋይ እንደፈለገ withhold አድርጎ የመሰብሰብ ኃላፊነት የለውም ወይ ደግሞ መብት የለውም ማለት። ማን ሲቀር አንደኛ PLC ዎች ወይም ደግሞ ኃላፊነቱ የተወሰነ የግል ኩባንያዎች ሲሆን፣ ሁለተኛ የሽርክና ድርጅቶች፣ ሶስተኛ ደግሞ ለትርፍ ያልተቋቋሙ የግል ድርጅቶችና ማህበራት ወዘተ የመሳሰሉት ይገኙበታል ማለት ነው። ስለዚህ ሌላው ደግሞ ምንድነው ሁለተኛው በግለሰብ ደረጃ፣ አሁን ቅድም እስካሁን ድረስ የምናወራው በድርጅት ደረጃ ነው። እነዚህ እንግዲህ PLC ም ካል ድርጅት ነው። ሽርክና ማህበራቶችም ድርጅቶችም ማህበራት እንትን ናቸው፣ ድርጅት ናቸው። ለትርፍ ያልተቋቋሙ የግል ድርጅቶችና ማህበራትም እነዚህ ምንድን ናቸው? ድርጅቶች ናቸው ማለት ነው። እዚህ ጋር ስንመጣ ግን ግለሰብ ግብር ከፋይ ከሆነ sole ግብር ከፋይ ከሆነ ማለት ነው በተመለከተ እንግዲህ በአንቀጽ በመመሪያ 145 2011 ላይ እነማን ናቸው ግለሰብ ግብር ከፋይ ሆኖ መሰብሰብ ኃላፊነት የተሰጣቸው እነማን ናቸው ከተባለ፣ አንደኛ የደረጃ ሀ ግለሰብ ግብር ከፋዮች ሆነው ባለፉት 3 ተከታታይ ዓመታት በአማካይ 10 ሚሊዮን እና ከዛ በላይ ጠቅላላ ገቢ ያስመዘገቡ ከሆነ ደረጃ ሀ ግብር ከፋይ ሁሉ ይሰበስባል ማለት አይደለም። በ3 ዓመታት ተከታታይ ዓመታት ከ10 ሚሊዮን እና ከዛ በላይ ጠቅላላ ገቢያቸው የሚያሳይ ከሆነ መሰብሰብ ይችላሉ። እንዲሁም ደግሞ ጠቅላላ ገቢያቸው ከግምት ውስጥ ሳይገባ፣ አሁን እንግዲህ ሁለት አይነት ነው። ጠቅላላ ገቢያቸው ከ10 ሚሊዮን በላይ የሆነ አለ። ጠቅላላ ገቢያቸው ከግምት ውስጥ ሳይገባ ደግሞ ደረጃ ሀ ግለሰብ ግብር ከፋዮች ለምሳሌ ሆነው እነማን፣ ለምሳሌ ማንኛውም ባለ ኮከብ ሆቴል ወይም ማንኛውም ባለ ሪዞርት ምን ይሰበስባል? ምንም እንኳን PLC ባይሆንም ግለሰብ ግብር ከፋይ ሆነው ደረጃ ሀ ከሆኑ ምን ይሰበስባሉ? Withholding ይሰበስባሉ ማለት ነው። እንደዚሁም ደግሞ ስራ ተቋራጮች ሆነው ከ1 እስከ 4 ደረጃ ያሉ፣ ሌላ ደግሞ ማንኛውም ሪል ስቴት አልሚ የሆነ withholding የመሰብሰብ ኃላፊነት አለው። በተጨማሪ የምግብ አምራች ኢንዱስትሪዎች እንደዚሁ withholding ይሰበስባሉ። በተጨማሪም በኢትዮጵያ ምርት ገበያ ግዢ የሚፈጽም ማንኛውም ግለሰብ ግብር ከፋይ በምርት ገበያው በኩል ላደረገው ግብይት ብቻ ምን ያደርጋል? Withholding የመሰብሰብ ኃላፊነት ደረጃ ሀ ሆኖ እነዚህ ሆኑ የመሰብሰብ ኃላፊነት አለባቸው ማለት ነው። ከዛ ባለፈ ሆስፒታሎችና በጤና ሚኒስቴር መስፈርት መሰረት ከፍተኛና ከዛ በላይ ደረጃ ያላቸው ምኖች ክሊኒኮች ማለት ነው፣ ዩኒቨርሲቲዎችና ኮሌጆች ግዴታ ያለባቸው። ከዛም ባለፈ ከአምራች ኢንዱስትሪዎች ምርት በመረከብ የሚያከፋፍል ማንኛውም ግለሰብ ግብር ከፋይ ምን ማድረግ አለበት? ምንም እንኳን ከ10 ሚሊዮን ብር ገቢ ባይሆንም እነዚህ በዚህ ደረጃ በዚህ ሴክተር የተሰማሩ ከሆነ፣ በዚህ ዘርፍ የተሰማሩ ከሆነ ምን ማድረግ አለባቸው? Withholding የመሰብሰብ ኃላፊነት አለባቸው ማለት ነው። ነገር ግን withholding ሲሰበስቡ ዝም ብሎ የሚሰበስቡት አይደለም። ምን መደረግ አለበት? መጀመሪያ በግብር ከፋይነት የተመዘገቡበት የታክስ ባለስልጣኑ መስሪያ ቤት በመሄድ ምን ይወስዳሉ? የምዝገባ ሰርቲፊኬት ወይ ደግሞ የምዝገባ ምስክር ወረቀት ይሰጣቸው። ልክ TIN certificate እንደሚሰጣችሁ፣ ልክ ቫት ተመዝጋቢ ስትሆኑ ቫት ሰርቲፊኬት እንደሚሰጣችሁ ሁሉ withholding certificate ምን ይደረጋል? የሚሰጥበት ሁኔታ አለ ማለት ነው። ስለዚህ ይህ ግብር ከፋይ ይህን የምዝገባ ምስክር ወረቀት ከተሰጠው በኋላ ከተመዘገበበት ቀን ጀምሮ ምን ማድረግ አለበት? ይህን withholding tax የመሰብሰብ ኃላፊነት አለበት ማለት ነው። ከዛ በፊት ግን ዝም ብሎ መሰብሰብ አይችልም ማለት ነው። ስለዚህ የምስክር ወረቀቱን የሚወስዱት ግብር ከሚከፈልበት ክልል ወይም ግብር ከሚከፍልበት ክልል ወይም ደግሞ ከተማ አስተዳደር የታክስ ባለስልጣን ይሆናል። ከየት ነው የሚወስዱት? ከዛ ግብር ከሚከፍልበት ቅርንጫፍ ጽሕፈት ቤቱ ወይም ደግሞ ከተማ አስተዳደሩ ይሆናል ማለት ነው። ነገር ግን ከአንድ ክልል ወይም ከተማ አስተዳደር በላይ የሆነ እንደሆነ ከየት ነው የሚወስደው? ዋና የንግድ ምዝገባ ሰርቲፊኬት በወሰዱበት ተመዝግበው የምዝገባ ሰርቲፊኬት ወረቀቱን የሚወስድበት ሁኔታ ነው ያለው ማለት ነው። ስለዚህ አንድ agent ወይም ወኪል የምንለው ቅድም የጠቀስናቸው እነዛ ግብር ከፋዮች ማለት ነው። የ withholding ሲሰበስቡ ዝም ብለው ሳይሆን መጀመሪያ ልክ እንደ ቫት ሰርቲፊኬት እንደሚወስዱት ሁሉ፣ TIN certificate እንደሚወሰደው ሁሉ withholding certificate ከወሰዱ በኋላ ነው withholding tax የሚሰበስቡት ማለት ነው። ስለዚህ እነዚህ withholding agent ኦች ወይም ግዴታቸው ምንድን ነው ካልን ማለት ነው፣ withholding agent ኦች ወይም ወኪሎች ግዴታቸው አንደኛ ደረሰኝ፣ ልክ ደረሰኝ መስጠት አለባቸው። ልክ ቫት ተመዝጋቢ ስትሆኑ የቫት ደረሰኝ ለገዢ ማለት ነው የቫት ደረሰኝ እንደሚሰጠው ሁሉ withhold ስታደርጉ ምን መስጠት አለባችሁ? ህጋዊ የሆነ ደረሰኝ መስጠት አለባችሁ። ስለዚህ ይህ ህጋዊ የሆነ ደረሰኝ የሚሰጣችሁ ማን ነው? ፍቃድ ጠይቃችሁ ነው የምትወስዱ። ዝም ብላችሁ በራሳችሁ አይደለም የምታሳትሙት ማለት ነው withholding ደረሰኝ። ስለዚህ ይህ withholding ደረሰኝ እዛ ላይ ምን ይዟል? ክፍያ የተፈጸመበትን እያንዳንዱን ሰው ስምና የስራ አድራሻ፣ ግብር ከፋይ መለያ ቁጥር የተሰጠ ከሆነ ይህን ግብር ከፋይ መለያ ቁጥር መያዝ አለበት። ሌላው ደግሞ ምንድነው የምናየው? በወር ውስጥ ለተጠቀሰው ሰው የተከፈለውን ገንዘብ አጠቃላይ ድምር ወይም ተቀናሽ የተደረገውን የግብር ልክ ምን ያህል እንደሆነ የሚያሳይ ይህን ህጋዊ ደረሰኝ መስጠት ግዴታ አለበት ማለት ነው። ስለዚህ ከግብር አስገቢ ባለስልጣን በሚሰጥ ቅጽ በወሩ ምን መደረግ አለበት? ይህን የሰበሰበውን ሞልቶ ምን ያደርጋል? ያቀርባል። ስለዚህ withholding agent ኦች ሁለት አይነት ግዴታ ያለባቸው፣ አንደኛ withhold የማድረግ፣ ሁለተኛ ደግሞ withhold ሲያደርጉ በምንድን ነው የሚያደርጉት? በህጋዊ ደረሰኝ ነው። ከዛም ባለፈ የሰበሰቡትን በየወሩ ባለስልጣኑ በሚሰጣቸው ቅጽ ላይ ሞልተው ምን ማድረግ አለባቸው? ማሳወቅ አለባቸው ማለት ነው። ነገር ግን ይህን የሰበሰቡትን ገቢ ያላደረጉ ከሆነ አስተዳደራዊ መቀጫው ምንድን ነው ካልን፣ አንደኛ ቀንሶ ገቢ ያላደረገ ሰው ለእያንዳንዱ ተገቢውን ግብር ቀንሶ ለመንግስት ገቢ ማድረግ ያለበት ሰው ወይም ድርጅት withholding agent ማለት ነው። ገቢ ሳያደርግ ለፈጸመው ለእያንዳንዱ ክፍያ ነው 1,000 ብር መቀጫ ይከፍላል ማለት ነው።
በተጨማሪም ወኪሉ ከተከፋይ ሂሳብ ላይ ግብር ቀንሶ ገቢ የማድረጉን ስርዓት የመከታተል ወይም የመቆጣጠር ኃላፊነት ያለበት ሆኖ ክትትሉን ወይም ቁጥጥሩን በተገቢ መንገድ ባለማከናወን ግብር ተቀንሶ ገቢ ላለመደረጉ ምክንያት የሆነ የሂሳብ ኃላፊ ወይንም ማንኛውም ሌላ ኃላፊ ብር 1,000 መቀጫ ምን ይደረጋል? እንዲከፍል ይደረጋል ማለት ነው። ስለዚህ አጠቃላይ withholding በተመለከተ ይህን ይመስላል። እንግዲህ withholding እንግዲህ በአጭሩ ምንድን ነው? እናንተ አመቱ መጨረሻ ላይ ምን የምታደርጉት ነው? ከግብራችሁ የምታቀናንሱ። ስለዚህ በአጠቃላይ ስለ withholding በተመለከተ ይህን ይመስላል። እንግዲህ በአጠቃላይ በዚህ ቪዲዮ withholding ምንድን ነው የሚለውን ነገር አሳይቻችኋለሁ። Rate ኡ ምን ያህል ነው የሚለውን 2% እና 3% አለ። ሁሉም ሰው withholding አይሰበስብም። Withholding agent ኦች አሉ። ከዛም ባለፈ ደግሞ እነዚህ withholding agent ኦች የሰበሰቡትን ገቢ ማድረግ ኃላፊነት አለባቸው ማለት ነው። በአጠቃላይ እንግዲህ ይህን ይመስል ነበር። Withholding እንግዲህ ገቢ ሰብስበው ያ ገቢ ያላደረጉ እንደሆነ ደግሞ መቀጫ ያለባቸው ማለት ነው። እንግዲህ ይህን ይመስላል። ጥያቄ ካላችሁ በዚህ ርዕስ ላይ comment ላይ አስቀምጡልኝ። ይህ ቪዲዮ ይጠቅማል ካላችሁ ሌሎች እንዲደርሳቸው share በማድረግ የበኩላችሁ አስተዋጽኦ ተወጡ ማለት ነው። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው ቻው።